Exercise 2.9 ለመስራት ደግሞ የሚያስፈልገን አንድ theorem ነው። ልክ 2.8ን ስንሰራ አንድ ብቻ theorem point 2.1 እንዳስፈለገን አሁን ደግሞ theorem 2.2 ነው የምንፈልገው ለ exercise 2.9። አሁን theorem 2.1 ላይ የምንሰራቸው የነበሩት እንደዚህ individual ነበረ። አንድ ቁጥር ነው የሚሰጠን፣ የሆነ power function 5 ተብሎ x power of 4 ይሰጠናል። እኛ በ theorem 2.1 መሰረት የሆነ x power of n ካለ n ቁጥሩን እዚህ ጋር አባዝተን፣ በዚህ coefficient አባዝተን፣ ማለት አራትን በአምስት እናባዛና 20 ካደረግን በኋላ ከዚህ power ላይ አንድ መቀነስ ነው የተባልነው። x ኣችን ላይ አንድ ቀንሰን power ኡን three አድርገን እንዲህ ነበር የምንመልሰው። አሁን ግን ሌላ ድምር ሌላ ድምር እንደዚህ መደመር ካለ ይሄ theorem 2.2 የሚለን ምንድን ነው? የእነዚህን individually እንደምትሰሩት እነዚህንም ለብቻ የዚህን derivative፣ የዚህን derivative፣ የዚህን derivative ለብቻው ሰርታችሁ ልክ እዚህ ጋር እንደምትሰሩት በ 2.1 ሰርታችሁ ብትደማምሩ ወይም ብትቀናንሱ መጨረሻው አንድ አይነት ነው ነው የሚለን። ስለዚህ ምንድን የተባልነው እዚህ ጋር f of x ኣችን ይሄ ቢሆን መጀመሪያ f prime ለሁሉም ፈልጉ፣ ለየትኛውም x የሚሰራ derivative ን ፈልጉ። ከዛ ደግሞ ሶስት ላይ ደግሞ x ኣችን ሶስት ሲሆን የ derivative ምን እንደሚሆን check አድርጉን የተባልነው። እና በ concept ደረጃ እንግዲህ ስትሰሩ ዝም ብላችሁ ቁጥር እየሰራችሁ እንዳልሆነ ለማወቅ የሆነ graph እንዲህ ነበረ፣ ከዛ እንዲህ እንዲህ አይነት ነገር graph ቢኖረን እዚህ graph ላይ ሶስት ላይ ማለት ነው፣ ይሄ graph እንዲህ እያለ ቢቀጥል እዚህ ጋር ሶስት ቢሆን ሶስት ላይ ያለችዋን እችኛዋን slope ኣችሁን ፈልጉ እንደማለት ነው። በቃ derivative ስንፈልግ ማለት የዚህም point ኣችን የተሰጠችን point ላይ ያለውን የ slope ማለት ነው line ኣችን ምን ይመስላል የሚለውን እንደመፈለግ ነው። ስለዚህ ምን እናደርጋለን? መጀመሪያ የዚህኛውን እንፈልጋለን derivative፣ ከዚያ የዚህኛውን derivative እንፈልጋለን፣ ከዚያ የዚህኛውን derivative እንፈልጋለን። ልክ 2.1 ላይ በተማርነው መሰረት የ x power of four ተጠይቀን ቢሆን የምናደርገው ምንድን ነው? Four times አድርገን x power of three እናደርገዋለን። Coefficient ኣችንን ከዚህ ጋር አንድ ስለሆነ አራት ጊዜ አንድ አራት፣ x ኣችን power ኡን አንድ ቀንሰን ማስቀመጥ ነው። የዚህንም ተጠይቀን ቢሆን ኖሮ negative three ነው፣ እዚህ ጋር ሁለት ነው። ሁለቱን አባዝተን negative six እናደርጋለን አይደል? ከዛ x ኣችንን power ኡ አንድ መቀነስ ነው። ይሄ ደግሞ ቁጥር ነው። የቁጥሮች ሁሉ derivative ዜሮ ነው። የማንኛውም የሆነ f of x የሚባል ቁጥር ቢሰጠን የዛ ቁጥር derivative ምንድን ነው? F prime of any number ማለት ነው። ስንት ነው ብንባል ዜሮ ነው የምንለው። ለምንድን? እዚህ ጋር power ኣችን በውስጠ ታዋቂነት ዜሮ ስለሆነ ይሄን ዜሮ በማንኛውም ቁጥር ብናባዛው የምናገኘው ዜሮ ነው። Power ኣችን ላይ ከዜሮ ላይ ደግሞ ዜሮ ብንቀንስ የምናገኘው x power of zero ነው። ያ ደግሞ አንድ ማለት ነው። ዜሮ ከአንድ ጋር ሲባዛ ዜሮ ነው። ስለዚህ የማንኛውም ቁጥር ሁለት ሆነ፣ ሶስት ሆነ፣ ስድስት ሆነ፣ አንድ ሶስተኛ ሆነ፣ square root of two ሆነ፣ የማንኛውም constant ቁጥር derivative ዜሮ ነው ማለት ነው። ስለዚህ ምን እናደርጋለን? የዚህኛው ደግሞ በውስጥ ታዋቂነት አልተጻፈም እንጂ power ኡ ዜሮ ነው። ያ ማለት ይሄን በዚህ ሳበዛው ሁለት ጊዜ ዜሮ ዜሮ ስለሚሆን ከዛ በኋላ ይሄ ቁጥር አይቀየርም። ምንም ሆነ ምን ዜሮ ከማንኛውም ጋር ሲባዛ ዜሮ ስለሆነ መልሳችን ዜሮ ነው። ስለዚህ ቁጥር ሲሆን እንደዚህ ዜሮ ብለን አናስቀምጥም። መልሳችን f prime ኣችን የሚሆነው f prime of x ኣችን ለማንኛውም x የሚሆነው four x cubed minus six x ነው። Find formula የተባልነው እንግዲህ ፎርሙላችን ለማንኛውም ቁጥር f prime ኣችን የሚሆነው እንደዚህ ነው ብለናል። ከዛ exactly ደግሞ at three ላይ ደግሞ x ኣችን ሶስት ሲሆን ምን ይሆናል derivative ኣችን slope ኣችን ምንድን ነው ስንባል ደግሞ እዚህ ቁጥር ላይ ሶስት መተካት ነው ማለት ነው። x ኣችን ላይ እንመጣና ሶስት ሶስት መተካት ነው ማለት ነው። ስለዚህ አራት ሲባዛ three cubed እናደርጋለን። ሶስትን cubed ከዛ ሲቀነስ ስድስት ጊዜ ሶስት ማድረግ ነው። ይሄኛው እንደምታዩት ሶስት ጊዜ ሶስት ዘጠኝ፣ ዘጠኝ ሶስት 27 ይሆናል። አራት ሲባዛ በ27 ከዛ ይሄ ደግሞ ስድስት ጊዜ ሶስት ደግሞ 18 አይደለ? ስለዚህ ምን እናደርጋለን? አራትን በ27 እናንተ ከፈለጋችሁ ካልኩሌተር መጠቀም ትችላላችሁ። 27ን በአራት እናባዛለን። ሰባት ጊዜ አራት 28፣ ሁለት አለኝ። አራት ጊዜ ሁለት ስምንት፣ 10 እናደርግና 108 ይመጣል። ከዛ እዛ ላይ 18 መቀነስ ነው። ስምንት እና ስምንት ዜሮ ይመጣል። ከ10 ላይ አንድ ዘጠኝ እናደርግና መልሳችን 90 ይሆናል ማለት ነው። ስለዚህ slope ኣችን 90 ነው at three ብለን እንደዚህ እንመልሳለን። Number two ላይ ደግሞ የተጠየቅነው find derivative of each of the following functions ተብሎ እንደዚህ function ኖች ተሰጥተውናል። በ theorem 2.1 በሰራነው መሰረት የዚህኛውን ብንሰራ ኖሮ ብናረገው ሁለቱን እናባዛና አምስትን ከአራት ጋር 20 እናደርጋለን። ከዛ ከ x ኡ ላይ አንድ power እንቀንስና cubed እናደርግ ነበር። ከዛ ሲደመር አድርገን የዚህም ብንሰራ ደግሞ square root of x ማለት የ x power of one over two ስለሆነ እዚህ ጋር ስናባዛው አንድና one over two one over two ይሆናል። ከዛ ከ x ኣችን ላይ ደግሞ ከ half ላይ አንድ ስንቀንስ እንደማለት ነው። ሆነ እዚህ ጋር ቁጥር ካለ ያን power ኣችን ከዚህ ጋር እናባዛዋለን፣ እዚህ ጋር እናስቀምጣለን። ከዛ እችኛዋን ደግሞ አንድ እንቀንስባታለን ነው። ሁልጊዜ square root ሲሆን እንዳትምታቱ ቀስ አድርጋችሁ መስራት ነው። እዚህ ጋር ደግሞ x እናደርጋለን። Power ኣችን negative one over two ይሆናል። ይሄ ማለት ደግሞ one over two power ኣችንን positive እናድርገው ካለን ከታች አድርገን x power of half ማድረግ እችላለሁ። ያ ማለት one over two square root of x ማለት ነው። ስለዚህ እችኛዋን ብትይዙት ራሱ በቃላችሁ አይከፋም። ምንጊዜም የ square root of x ፈተና ላይ የማይቀር ነው። በቃ የትኛው ፈተና ላይ ማትሪክ በሉት ምን በሉት square root ያለበት x ስለማይጠፋ ይዙት። Derivative of root x ብንባል ራሱ root x ኣችንን one over ማድረግ ነው። One over root x ሲሆንና ብቻ እዚህ ጋር two አለው ብላችሁ ቀለል አድርጋችሁ ትይዝታላችሁ። ስለዚህ እዚህ ጋር መልሳችን ምን ይሆናል? የ square root of x derivative one over two root x ነው ብለን በቃ ይሄንን እንደ individual ማየት ማለት ነው። b ን ስንሰራ ደግሞ x እና one over x square ነው። ስለዚህ ምን እናደርጋለን? ይሄን ብሰራ ኖሮ እኮ በነገራችሁ ላይ የሆነ ማንኛውም function linear function x ከሆነ derivative ማለት slope ማለት ስለሆነ slope እዚህ ጋር አንድ ነው አደለ? ስለዚህ የማንኛውም የሆነ ax plus b አይነት ያላቸው እንደዚህ linear ከሆነ function ኣችን እችኛዋን slope ብለን እስከዛሬ እየተማርነው ያ ነው እንግዲህ derivative። ስለዚህ slope ኡን ምንም ሳንሰራ አንድ ነው ማለት እንችላለን። ስለዚህ እዚህ ጋር አንድ ብዬ መጻፍ እችላለሁ ወዲያውኑ። ነገር ግን በ theorem 2.1 መሰረት ልስራው ካልኩ ደግሞ x ማለት power ኡ አንድ ነው፣ በውስጠ ታዋቂነት ስለማይጻፍ ነው። ከዛ እዚህ ጋር ካለው coefficient ጋር ሳበዛው አንድ ጊዜ አንድ አንድ ነው። ከዛ ከ power ኤ ላይ ደግሞ አንድ መቀነስ አለብኝ አይደል? እዚህ ላይ x ላይ ደግሞ ከአንድ ላይ አንድ ስቀንስ x power of zero ይሆናል። አንድ times x power of zero ማለት ደግሞ አንድ ሲባዛ በአንድ እንደማለት ነው አይደለ? X power of zero ከዜሮ ውጭ ማንኛውም ነገር power of zero ከተደረገ አንድ ነው። ስለዚህ አንድ ጊዜ አንድ አንድ ብለን በዚህ መመለስ እንችላለን። ነገር ግን ማንኛውም linear የሆነ x plus b ከሆነ እዚህ ጋር x power ኡ ሌላ power ከሌለው አንድ x ብቻ ከሆነ ሁሌ slope ብለን የተማርናት እች የ x coefficient እሷ ነች በቃ derivative ማለት። ስለዚህ derivative slope መፈለግ ስለሆነ ይሄንን ወዲያውኑ አንድ ብለን መመለስ እንችል ነበረ። የ one over x square ን ደግሞ one over x square ን እኮ x power of negative two አድርጌ ማስቀመጥ እችላለሁ። One over አድርጌ ታች ከማድረገው x power of negative two ማድረግ እችላለሁ ብለን በዚህ በምናውቀው x power of negative two ማለት one over x power of two ማለት ነው። ስለዚህ one over አድርገን ማስቀመጥ ካልፈለግን negative አድርጎ ማስቀመጥ እንችላለን። ስለዚህ ይሄንን ስንሰራ ምን እናደርግ ነበር? ይሄን negative two በአንድ እናባዛለን በ coefficient ኣችን። ይሄ እንግዲህ theorem 2.1 ያለውን ነው። እዚህ ጋር አንድ ስለሆነ በአንድ ስናበዛው negative two ይሆናል። ከዛ x ኣችን ላይ ግን power ኡ negative two ስለነበር አንድ ስንቀንስበት power ኣችን ምን ይሆናል ማለት ነው? Negative three ይሆናል። ስለዚህ negative ሲሆን ሁሌ እየጨመረ ነው ቁጥሩ የሚሄደው፣ በ negative ቢሆንም ይጨምራል። እዚህ ጋር እንዳንሳሳት negative two አድርገን x ኣችንን negative three እናደርጋለን። እንዲህ አድርገን ከምናስቀምጠው ልክ እዚህ ጋር እንደተሰጠን አይነት one over አድርገን በ positive ማስቀመጥ ከፈለግን ምርጫ ላይ ሊኖር የሚችለው እሱ ስለሆነ minus plus minus ደግሞ minus ነው፣ ምንም ለውጥ የለውም። ስለዚህ negative አድርገን two አድርገን x ኣችንን ከታች power ኧን cube አድርገን እንደዚህ እንመልሳለን። ይህን ስንሰራ ደግሞ በተመሳሳይ እንደዚህ አድርገን ይሄንን በዚህ ማባዛት ነበረ። ስለዚህ one over six ኣችንን x power of six ኡን ስንሰራ ይሄንን በዚህ እናበዛ ነበር። ስድስትን በአንድ ስድስተኛ ስናበዛው አንድ እናገኛለን። ከ x ኣችን ላይ ደግሞ power ኡን አንድ መቀነስ ይሆናል። ስለዚህ x power of five ነበር የምናገኘው። ስለዚህ የዚህኛው መልሳችን x power of five ነው derivative። ከዛ የዚህን ደግሞ ስሰራ አለው መቀነስ አረግና የ two x ን ተጠይቄ ቢሆን ኖሮ ደግሞ እንደነገርኳችሁ ቅድም linear የሆኑ ax plus b አይነት form ካላቸው ሁሌ derivative ኣቸው ማለት slope ማለት ነው two ነው። ስለዚህ ምንም ሳንሰራ እዚህ ጋር two ማድረግ እንችላለን። ነገር ግን እንስራ ካልን ደግሞ ይሄኛው power ኡ አንድ ነው። አንድን እዚህ ጋር በሁለት ስናበዛው ሁለት ጊዜ አንድ ሁለት ይሆናል። ከዛ x ኣችን ላይ ደግሞ ከ power ኡ ላይ ከአንድ ላይ አንድ ስንቀንስበት two ይሆንና x ኣችን power ኡ ዜሮ ይሆናል። X power of zero ደግሞ አንድ ስለሆነ መልሳችን ዞሮ ዞሮ two ይሆን ነበር። ስለዚህ እንደዚህ linear ሲሆን ምንም ሳንሰራ ከ x በፊት ያለው coefficient slope ኣችን derivative ስለሆነ ቁጥሩን ማስቀመጥ ነው። የ constant ደግሞ የማንኛውም ቁጥሮች ደግሞ derivative ዜሮ ነው ብያቸዋለሁ አይደል? ስለዚህ ምን እናደርጋለን? የዚህኛው ደግሞ ዜሮ ነው ወዲያውም ይጠፋል ብላችሁ እዚህ ጋር ዜሮ መደመር ትችላላችሁ። ስለዚህ x power of five minus two እንላለን። በአሰራር ደረጃ ግን አራት ማለት በውስጠ ታዋቂነት power ኡ ዜሮ ስለሆነ ለዛ ነው ማንኛውም ቁጥር በ power zero ስናበዛው ዜሮ ስለሚመጣ ይሄ x power of zero ኣችን ዜሮ ብንቀንስበትም ምንም ስለማይቀየር ዜሮ ነው ብለን የምንመልሰው ለዛ ነው። Linear ደግሞ ከሆነ እንደዚህ x ብቻ ካለበት ደግሞ የ x ኡ coefficient ራሱ derivative ነው። እናንተ መሸምደድ አይጠበቅባችሁ። በ theorem 2.1 ብትሰሩትም ዞሮ ዞሮ two ብላችሁ ማግኘታችሁ አይቀርም የዚህን ማለት ነው። ስለዚህ መልሳችን x power of five minus two ይሆናል። D ን ስንሰራ ደግሞ ከ a ጋር ካለው square root of x ኣችንን በተመሳሳይ መልኩ one over two root x ነው። ከያዝነው በቃላችን ጥሩ ነው፣ ካልያዝነው ምንም ችግር የለውም። የ square root of x ማለት x power of one over two ነው። ከዛ በ power rule theorem 2.1 ተጠቅመን ሁለቱን ስናበዛ one over two እናገኛለን። x ኣችን ላይ ደግሞ አንድ ስንቀንስበት power ኡ ላይ one over two x power of negative half እናገኛለን። ይሄ ደግሞ ማለት one over two x power of half ማለት ነው። Half ደግሞ square root ነው አይደል? ስለዚህ one over two root x ብለን እንደዚህ መስራታችን አይቀርም። ብንይዘው ግን ይመረጣል። ብዙ ጊዜ በጣም square root of x square root of x ሁሉም ቦታ ስለሚኖር በተለይ exam ላይ የማይጠፋ ስለሆነ ብትይዙት አይከፋም። የ one over square root of x ን ደግሞ ስንሰራ መሸምደድ አይጠበቅብንም። One over root x ማለት square root of x አድርጌ Power ኡን negative አንድ ባረገው same ነው። One over square root of x power of one እንደማለት ነው በ positive። ከዛ በኋላ square root of x ማለት ደግሞ በራሱ x power of one over two ማለት ነው አይደለ? ይሄ ምልክቱን ከምጠቀም fraction አድርጌ power ማድረግ እችላለሁ። ከዛ ያችኛዋ ደግሞ negative አንድ አለችልኝ የ power ኣችን ያለችው እዚህ ጋር። ሁለቱን ስናባዛ በ exponent rule x the power of negative one over two እንደማለት ነው። ከ positive ጋር ስታስተያዩት square root of x ማለት x the power of one over two ነው። One over square root of x ማለት ደግሞ x the power of negative one over two እንደማለት ነው። ስለዚህ የዚህኛው inverse እንደማለት ነው። ስለዚህ ምን እናደርጋለን? ስለዚህ power rule ኣችንን ተጠቅመን እዚህ ጋር coefficient ኣችን አንድ ስለሆነ ይሄንን negative one over two በአንድ ስናባዛ negative one over two ይሆናል። x ኣችን ላይ ደግሞ ያለው power ኡ negative one over two ነው። አንድ ስንቀንስበት ደግሞ ይሄ theorem 2.1 ነው እንግዲህ እየተጠቀምን ያለ ነው። ስንት ይሆናል? ከ negative half ላይ አንድ መቀነስ ማለት የጋራ ወስደን እንደምንሰራው ማንኛውንም አልጀብራ negative አንድ ጊዜ አንድ negative አንድ፣ negative አንድ ጊዜ ሁለት negative ሁለት፣ ከዛ ሁለት ጊዜ አንድ ሁለት አድርገን negative three over two ይመጣል አይደል? ስለዚህ ይሄንን ስንሰራው መጨረሻው negative one over two ይሆንና x ኣችን ግን ስንት ነው power ኡ? Negative three over two ይሆናል። ከዛ ይሄኛውን ደግሞ በ positive ላስቀምጠው ካልኩኝ ደግሞ ምን አደርጋለሁ? One over two አርጌ exponent ኡን positive ማድረግ ከፈለኩኝ ከታች አርጌ x power of three over two ማድረግ እችላለሁ። x ኡን ከላይ ላስቀምጥ ካልኩኝ negative three over two ከነበረ x ኡን ከታች አደርገዋለሁ ካልኩኝ ደግሞ positive three over two ማድረግ ነው ማለት ነው። ይሄን negative መቀየር ሳይሆን exponent ኡ ላይ ያለውን ይሄኛውን ምልክት መቀየር ማለት ነው። ከዛ እዚህ ጋር እንደምታዩት እዚህ ጋር እንደዚህ x ሆኖ እዚህ ጋር one over two አለ ማለት ይሄን በሌላ አጻጻፍ እንጻፈው ካላችሁ x power of one over two ዋችሁ ሶስት ጊዜ power ሲደረግ ማለት ነው። Three over two ማለት የ x one over two ዋችንን three times ስናደርገው እንደማለት ነው። ይሄ ደግሞ x one over two ማለት power square root of x ማለት ነው አይደለ? ስለዚህ ይሄ ማለት square root of x የነበረውን cube አድርጉት three times እንደማለት ነው። ያ ማለት square root of x times square root of x times square root of x ብናደርግ ይሄና ይሄ x ይመጣልንና root x ይቀራል። ስለዚህ መጨረሻ ስንሰራው x times square root of x ይሆናል። ስለዚህ እዚህ ጋር የምናደርጋለን one over two square root of x ከታች ይሆንና ሲቀነስ አድርገን የዛኛው ደግሞ one over two ዋችን ደግሞ ይሄን ስንሰራው ስንት መጣ? X root x መጣ አይደለ? ስለዚህ እንዲህ አድርገን ማስቀመጥ እንችላለን። One over root x ሲሆን ትንሽ ስለሚያምታታ እናንተ ቀስ አድርጋችሁ ደግማችሁ ለመስራት ሞክሩ። ስለዚህ እንዳንምታታ ምንድን ነው ያደረግነው? የመጀመሪያው ጥያቄያችን square root of x ሲቀነስ one over square root of x ስለነበረ የ square root of x derivative one over two root x ነው አልን። የ one over ደግሞ root x ን ስንሰራ ደግሞ one over root x ማለት root x power of negative አንድ ማለት ነው። ይሄ ማለት ደግሞ square root of x ማለት ደግሞ በራሱ x power of one over two ስለሆነ ይሄንን power ኡ ከ negative አንድ ጋር ስናደርገው x power of negative half እንደማለት ነው። ስለዚህ ልክ square root of x ኣችን ሲሆን x power of one over two እንዳልነው one over square root of x ማለት ደግሞ x power of negative one over two እንደማለት ነው። እኛ በቃላችን መያዝ ከቻልን root x ማለት x power of one over two ነው። One over root x ማለት ደግሞ x power of negative one over two ነው ብለን መያዝ እንችላለን። ግን እኔ መሸምደድ በጣም ሰነፍ ስለሆንኩኝ step by step እያደረኩ እንደዚህ ነው የምሰራው። Square root of x ማለት x power of one over two ነው። እችኛው ደግሞ power አለች፣ አንድ ላይ አድርጌ negative one over two ብዬ በዚህ ነው የምሰራው እንጂ እናንተ ሁለቱም መያዝ ከቻላችሁ በጣም ቆንጆ ነው። ከዛ theorem 2.1 ላይ ባየነው በ derivative እዚህ ጋር ባለው coefficient ስናበዛው negative one over two እንዳለ ይሆናል። ከዛ የ x ኣችንን power ደግሞ negative one over two ላይ አንድ ስንቀንስበት ስንት መታለን? Negative half ኣችን እንዳለ ሆኖ የ x ኣችን power ግን negative three over two መጣ። ያንን negative three over two positive አድርገን ማስቀመጥ ስንፈልግ negative one over two x power of negative three over two የነበረው positive ላድርገው ካልኩኝ ይህም power negative one over two እንዳለ ይሆንና x ኡ እዚህ ጋር የነበረውን ማድረግ ትቼ ከታች ማድረግ ከፈለግኩኝ እዚህ ጋር ማድረግ ከፈለግኩኝ positive ማድረግ ነው ማለት ነው። ስለዚህ ይሄ ማለት ደግሞ x ኣችን power one over two three times እንደማለት ነው። x power of one over two, x power of one over two, x power of one over two እያለን square root of x, square root of x, square root of x ማለት ስለሆነ ሁለቱ square root of x ኦቹ x ስለሚሆኑልን መልሳችን እዚህ ጋር minus አድርገን half አድርገን ይሄ ሁለት ጊዜ square root of x ኡ x ይመጣል። ያቺ የምትቀረዋ ደግሞ አንዷ square root of x ደግሞ ብቻዋ ትቀራለች እዚህ ብለን እንደዚህ ለማስቀመጥ ነው። ምናልባት ደግሞ እንደዚህ ሁለት ጊዜ ከመደጋገም one over two one over two ብለን ከመደጋገም ምርጫ ላይ ምናልባት እንደዚህ ተደርጎ one over two ተደርጎ አንድ ጊዜ ከዛ one over root x minus one over x root x ተብሎ ቢቀመጥ ይሄም ትክክል ነው። ይህን ስንሰራም ደግሞ በተመሳሳይ theorem 2.1 እንደተባልነው የዚህ ለብቻው የዚህ ለብቻው የዚህ ለብቻው መስራት ከዛ መደማመር ተመሳሳይ ውጤት ነው የሚሰጠው ስለተባልን ምን እናደርጋለን? የዚህ derivative ለመስራት በ theorem 2.1 መሰረት ከዚህ ከ coefficient ኡ ጋር ማባዛት ነው።
10 ይሆንና ከ x power ኡ ላይ አንድ መቀነስ ነው፣ ዘጠኝ ይሆናል። ሲደመር አድርገን የ one over x ን ደግሞ ስንሰራ ደግሞ one over x ማለት x power of negative አንድ ስለሆነ እሱን ስንሰራ ደግሞ እዚህ ጋር በ negative አንድ አባዝተን negative አንድ ይሆናል። x ኣችን ላይ ደግሞ አንድ power ስንቀንስበት negative one ይሆንና ይሄኛው x ኣችን negative two ይሆናል። Power ኣችን negative ሲሆን ሁልጊዜ አንድ ስንቀንስ እዚህ ጋር ከ10 ወደ ዘጠኝ እንደወረደው በ negative ጊዜ ግን ከ negative አንድ ወደ negative two ነው የሚሆነው። ስለዚህ እሱ እንዳንሳሳት ያኔ negative one over አድርገን x square ማለት ነው ብለን one over x square እናደርጋለን። ከዛ ሲደመር አድርገን ይህን ስንሰራም ደግሞ በተመሳሳይ ማባዛት ነው ማለት ነው። ይሄንን ከዚህ ጋር እናባዛለን። ስድስትን በአምስት ሶስተኛ እናባዛለን። ከ x ኣችን ላይ ደግሞ ከአምስት ሶስተኛ ላይ አንድ መቀነስ ነው። ይሄ በሶስት አንድ በሶስት ሁለት ይሆንና ሁለቱን ስናባዛ 10 እናገኛለን። x ኣችንን ደግሞ ስናቀናንስ ከአምስት ሶስተኛ ላይ አንድ ስንቀንስ normal algebra እንደምሰራው ከአምስት ሶስተኛ ላይ አንድ ስንቀንስ እንልና criss cross አድርገን አምስት ጊዜ አንድ አምስት ሲቀነስ አድርገን አንድ ጊዜ ሶስት ሶስት ከዛ ሶስት ጊዜ አንድ ሶስት እናደርግና ከታች ሁለት ሶስተኛ ይመጣል። ስለዚህ power ኣችን ሁለት ሶስተኛ ነው የሚሆነው። ስለዚህ እዚህ ጋር እናደርጋለን 10 አድርገን x ኣችን ሁለት ሶስተኛ እናደርጋለን። Fraction ደግሞ one over two square root እንደሆነው one over three ደግሞ cube root ስለሆነ ምናልባት ፈተና ላይ እችኛዋ x ዋ እና one over three ዋ እንደዚህ ወጥታ x power of two over three ማለት እኮ የ x power of one over three ሁለት ጊዜ ሲባዛ እንደማለት ነው ተደርጎ cube root of x times cube root of x እንደማለት ነው በሌላ አጻጻፍ። ስለዚህ ይሄኛው ምናልባት እዚህ ጋር 10 x power of nine ተደርጎ ሲቀነስ one over x square ተደርጎ plus minus ብለን አንጽፍም፣ minus ብለን ነው የምናስቀምጠው። ከዛ ሲደመር አድርገን 10 ኣችን ላይ ደግሞ x power of two over three ከምንለው the cube root of ተደርጎ the cube root of x ኣችን power ኡ square ሲሆኑ ተብሎ እንዲህም ቢቀመጥ the same ነው። ይሄ ማለት x power of two over three ማለት ስለሆነ እንደዚህም ቢደረግልን ትክክል ነው። ይሄኛውም ደግሞ መጀመሪያ ላይ ያለውም ከተቀመጠልን ትክክል ነው። F ላይ ደግሞ የተሰጠን fraction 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 ናቸው። የቁጥር ጨዋታ ነው። እዚህ ጋር እንግዲህ ቀስ አድርጋችሁ ነው መስራት። ይህንን ለብቻው ስንሰራ የ six x power of four over three ን ስንሰራ በ theorem 2.1 መሰረት ሁለቱም ማባዛት ነው። ስድስትን በአራት ሶስተኛ እናባዛለን። ከዛ ከ x ኣችን ደግሞ power ኡ ላይ ደግሞ አንድ መቀነስ ነው። ያኔ በሶስት አንድ በሶስት ሁለት ይመጣና ሁለት ጊዜ አራት ስምንት ይሆንልንና ይሄኛው ስምንት ከዛ x ኣችን ደግሞ ከአራት ሶስተኛ ላይ አንድ መቀነስ ነው። ከአራት ሶስተኛ ላይ አንድ መቀነስ ማለት ስንት ነው? እዚህ ጋር criss cross አድርጋችሁ አራት ጊዜ አንድ አራት ይመጣል። ከዛ ሲቀነስ አድርገን አንድ ጊዜ ሶስት ደግሞ ሶስት ይመጣል። ከታች ደግሞ ሶስት ጊዜ አንድ ስናባዛ ሶስት ይሆናል። ከዛ one over three ይመጣል ማለት ነው። ስለዚህ x ኣችን power ኡ one over three ነው የሚሆነው። ከዛ ሲቀነስ አድርገን ይሄኛውን ደግሞ መስራት ካልፈለግን ቶሎ ብለን የምናውቃትን እችን ማስቀደም እንችላለን። ምንም ችግር የለውም። ይሄኛው መጨረሻ ላይ እሰራዋለሁ ብለን ካሰብን እችኛዋን ስንሰራ ደግሞ negative one over two የነበረውን x square ከሆነ ይህን ሁለት ከዚህ ጋር ማባዛት ነው አይደለ? Negative one over two የነበረውን በሁለት አበዛና ከ x power ላይ አንድ መቀነስ ነው። Square የነበረው አንድ x ይሆናል። ስለዚህ እዚህ ጋር መሆን ያለበት x ይሆንና negative ስላለብን negative x ይሆናል። አሁን እዚህ ጋር ምርጫችሁን ማስተያየት ትችላላችሁ። ፈተና ቢሆን minus x ያለበትና እችን ብቻ ሰርቼ ይሄን እንኳን ባልሰራ ምናልባት በሁለቱ ብዙ ነገር ማቃለል እችላለሁ። ከዛ የዚህኛው ደግሞ ስንሰራ የ minus one over three x cubed ን ስንሰራ ደግሞ እናደርጋለን። ይሄ ማለት እኮ ብለን ቶሎ ብለን ቁጥሩ እንዳነሳሳት minus one over three ያችንን እዚህ ጋር አድርገን x ኣችን one over x cube ማለት እኮ x power of negative three ማለት ነው አይደለ? እዚህ ጋር አድርጌ ከታች ማድረግ ከፈለኩኝ positive ማድረግ ነው። ከላይ x ኡን ማስቀመጥ ከፈለኩ negative ማድረግ ነው። ያኔ በ theorem 2.1 ይሄንን ከዚህ ጋር ማባዛት እችላለሁ። ስለዚህ negative one over three ን በ negative three አበዛና የ x power ላይ ከ negative three ላይ አንድ መቀነስ ነው። ያኔ ይሄ በዚህ ይጣፋልኝና negative እና negative positive ይሆናል ማለት ነው። ከዛ x ኣችን power ኡ negative አራት ይሆናል። ስለዚህ እዚህ ጋር x power of negative four ማድረግ እንችላለን። እዚህ ያመጣነው positive ስለሆነ እዚህ ጋር plus ነው የምናደርገው፣ እሱ እንዳንሳሳት። Negative የሚያሳስተን ከሆነ ደግሞ ይሄንን minus ኡን ትተን እዚህ ጋር minus እናደርግና በቃ የአንድ ሶስተኛ ልስራ ብላችሁ የዚህን one over three ብቻ መስራት ትችላላችሁ። የ negative የሚያምታታችሁ ከሆነ የ one over three አርጌ x cubed ልስራ ብል ምንድን ነው ስትሉ one over three ታደረጉና x ኣችሁን power ኣችሁን እዚህ ጋር negative three አድርጋችሁ ማስቀመጥ ትችላላችሁ። በሌላ አጻጻፍ እዚህ ጋር x cubed ከማድረግ እንዲህ ከሆነልን theorem 2.1 ን ለመጠቀም እንዲረዳን ከዚህ ላይ ወደዚህ ለማባዛት ማለት ነው። ስለዚህ ምን እናደርጋለን? ይህንን ከዚህ ጋር እናበዛዋለን። One over three ያችንን በ negative three አብዝቼ ከ x ኡ ላይ አንድ power መቀነስ ነው። አንድ እንቀንሳለን። ያኔ ይሄ ሶስት ይሄ ሶስት ስናጣፋው negative አንድ ነው የምናመጣው። x ኣችን ደግሞ power ኡ negative አራት ይሆናል። ያኔ እዚህ ጋር minus አለልን። እኛ ደግሞ ያመጣነው ደግሞ እዚህ ጋር ደግሞ negative x power of Negative four አለልን። ዞሮ ዞሮ መጨረሻ negative እና negative positive መሆኑ አይቀርም ማለት ነው። ስለዚህ መልሳችን eight x power of one over three plus አድርገን x power of negative four minus x ማለት እንችላለን። ብዙ ጊዜ ግን ፈተና ላይ የሚቀመጠው x power of one over three ተብሎ ሳይሆን cube root of ተብሎ x ነው። ስለዚህ ስምንት cube root of x፣ ከዛ ደግሞ x ኣችን ደግሞ እዚህ በ negative ሳይቀመጥ one over x power of four ተብሎ ከዛ minus x ተብሎ ስለሚቀመጥ፣ ብዙ ጊዜ ፈተና ላይ እንደዚህ one over two ሲሆን square root፣ one over three ሲሆን cube root ተብሎ ስለሚቀመጥ እሱን ሳንሳሳት እዚህ ጋር ደግሞ negative ሆኖ ከተቀመጠ ቆንጆ፣ ካልተቀመጠ ደግሞ one over አድርገን የ x ኡን power positive ማድረግ ነው። ምልክቱን እዚህ ጋር negative ማድረግ ሳይሆን የ power ኣችንን ይሄ negative four positive four ማድረግ ነው። ከዛ ሲቀነስ x አድርገን ይሄ ነው የዚህ derivative። Number three ላይ ደግሞ proof ነው። አሁን እንግዲህ proof ኦችን አልሰራም። Proof ኡ ተመሳሳይ ነው። መጽሐፋችሁ ላይ የተሰራላችሁ የመደመር rule አለ። በዛ መሰረት አሁን ደግሞ የመቀነሱን ስሩ ነው የተባላችሁት። መቀነስ ሲሆን ምንም ለውጥ የለውም። በቃ መደመርና መቀነስ ልዩነት የላቸውም። ልክ የተሰጣችሁን proof መጽሐፋችሁ ላይ ከላይ ወጥታችሁ እዚህ ጋር ብታዩት proof ተደርጎላችኋል። መቀነስ ማለት የሆነ ከአራት ላይ ሶስት መቀነስ ማለት ከአራት ላይ negative ሶስትን መደመር ስለሆነ እዚህ ጋር ያለውን positive ን negative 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 አድርጎ መስራት ነው። አሁን ግን proof ኡን መጨረሻ ለወደፊቱ ጊዜ ካለን ነው እንጂ proof ላይ ብዙም አላተኩርም። ስለዚህ መደመሩን ብቻ በደንብ መለማመድ ነው። Especially እንደዚህ square root square root ያለባቸውን በደንብ አድርጋችሁ፣ square root ና fraction ነው ፈተና ላይ የማይጠፋው። ስለዚህ fraction ሲሆን ቀስ እያደረጋችሁ እዚህ ጋር እንዳለው አይነቱ negative እንዳትሳሳቱ step by step በደንብ ስሩና የሚቀጥለው ደግሞ exercise 2.10 በጣም ቀላል ነው። ምንም በቃ የሆነ በቁጥር መባዛት እንጂ ምንም ለውጥ የሌለው ነው። እዚህ ጋር ቁጥር ይኖረዋል፣ እዚህ ጋር ቁጥር ይኖረዋል፣ እዚህ ጋር ቁጥር ይኖረዋል። በቃ ቁጥር ቁጥር ይኖራቸዋል coefficient ኦቹ እንጂ x ኦቹ ሌላ ምንም ልዩነት የለውም። እሱን ደግሞ በሚቀጥለው እንሰራለን።